Research ምንድን ነው የሚያሳየው? ጥሩ ጓደኞች ያላቸው፣ አንድ ጥሩ ጓደኛ ያላቸው ሰዎች፣ ሁለት ጥሩ ጓደኛ ያላቸው ሰዎች የአእምሮ ጤንነታቸው ከፍተኛ ነው ይባላል። Mental dimension፣ ለአእምሯችሁ ምን እያደረጋችሁለት ነው? ጭንቀት፣ ጭንቀት፣ ሐሳብ፣ ጭንቀት፣ stress፣ ስለ ልጆች መጨነቅ፣ ስለ ኑሮ መጨነቅ፣ አገር ቤት ስላሉ ወገኖች መጨነቅ፣ ስለ ዘመድ መጨነቅ። ለ mental wellness ኣችሁ meditation፣ ሰላም፣ ጥሩ ነገር መስማት፣ ጥሩ ነገር ማንበብ፣ mental wellness ኣችሁን መጠበቅ አለባችሁ። ይሄኛው 3 ፓውንድ ነው የኔ ጭንቅላት ውስጥ ያለው brain። Mind ግን ክብደት የለውም፣ መልክ የለውም፣ የቱ ጋር እንዳለ አታውቁም፣ ግን ይረበሻል። ሲመጣና ሲጫናችሁ stress፣ ጭንቀት ሲበዛባችሁ tell yourself አላስተናግድህም፣ እኔ ጋር የመጣ አላስተናግድህም፣ አልቀበልህም። እዚህ ዓለም ላይ ፈጣሪ perfect ነው። ይሄ የተፈጠረው ነገር ግን perfect አይደለም። ይሄኛውን ሳስተካክለው፣ ይሄን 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 ሳስተካክለው ያኛው ይበላሻል፣ ያኛውን ሳስተካክለው ያኛው ይበላሻል። አይሞላም። ትሰራላችሁ፣ ገንዘብ ታገኛላችሁ። ከዛስ you spend it። ሁሉ ነገር ኖሯችሁ መንፈሳዊ ህይወት ላይ ከደከማችሁ ደግሞ እሱ ደግሞ አይሆንም። በየሃይማኖታችሁ መጸለይ፣ ማመስገን፣ አራት አይነት ጸሎት አለ። በጥፋትም ያለ ጥፋትም እስር ቤት ሆነው አንድ ቀን ወጥቼ ንጹሕ አየር ተንፍሼ በእግሬ ሄጄ እያሉ የሚመኙ በጣም ብዙ ሰዎች አሉ። እናንተ ነፃ ናችሁ። ራሳችሁን physically፣ mentally፣ emotionally፣ socially፣ financially፣ occupationally፣ spiritually፣ morally ጠብቁና እንዳማረብን እናርጅ። ደህና ስለመሆን ነው ጥቂት የማካፍላችሁ። ደህና ስለመሆን dimensions of wellness ይባላል። የተለያዩ dimensions of wellness አሉና ደህና ነህ ወይ ስንባልና ደህና ነኝ ስንል ምን ማለታችን ነው? ደህና ነሽ ወይ ሲባል ሲጠየቅና ደህና ነኝ ብለሽ ስትመልሺ ምን ማለት ነው? እነዚህ dimensions አሉት። የመጀመሪያው dimension of wellness የሚባል ነው physical wellness ነው፣ ወይም አካላዊ ደህንነታችን ነው። አካላዊ ደህንነታችን physical wellness የሚባለው አሁን ይሄ ሰውነት አለኝ፣ በዚሁ ሰውነት ነው የምኖረው። ይሄው ሰውነት ነው የሚያረጀው። ይሄው ሰውነት ነው የሚሞተው። ይሄው ሰውነት ነው በኋላ እንትኑ ሳጥን ውስጥ ገብቶ የሚቀበረው ይሄው ሰውነት። የእናንተም እንደዛው ነው። ለዚህ ሰውነታችሁ ምን እያደረጋችሁለት ነው? ምን ያህል እየተንከባከባችሁት ነው? አይለወጥም። ሌላ አዲስ ስጋ አይሰጠንም እግዚአብሔር። ይሄው በይሄው ነው በቃ የሚያረጀው፣ ይሄው ነው የሚሞተው። እና የ physical wellness ኣችሁ ምን እያደረጋችሁ? ምን ልል ነው የፈለግኩት? ይሄ በኋላ እንዳያስቸግረን፣ አሁን እድሜያችሁ ገና ስለሆነ ብዙዎቻችሁ ምንም ላይሰማችሁ ይችላል። ካልተንከባከባችሁት ግን physically ሰውነታችሁን ካልተንከባከባችሁት ዓመታቶች በተቆጠሩ ቁጥር አጥንታችን እየሳሳ፣ ህመም እየመጣ ብዙ ችግር ውስጥ እንገባለን። Physical wellness ይባላል። ምንድን ነው የምትበሉት? ዋሽንግተን ዲሲ አካባቢ አንድ ወዳጄ አለና ቁርስ ጥሬ ስጋ ይበላል። ቁርስ ለአእምሮ ጥሬ ስጋ ማብላት አንድ ነገር ነው። በሳምንት አራት ጊዜ አምስት ጊዜ ጥሬ ስጋ መብላት ግን triglyceride ኡ፣ ኮሌስትሮሉ፣ በኋላ የልብ coronary artery disease የሚባል አለ፣ ልብን የሚዘጋ። ምንድን ነው እየበላችሁ ያላችሁት? Challenge ላደርጋችሁ ነው ዛሬ። አመጋገባችሁ እንዴት ነው? ቫይታሚን ትወስዳላችሁ ወይ? እኔ ቫይታሚን ወስዳለሁ። ቫይታሚን A፣ ቫይታሚን B1፣ ቫይታሚን B2፣ ቫይታሚን B6፣ ቫይታሚን B12፣ ቫይታሚን C፣ ቫይታሚን D፣ ቫይታሚን E፣ iron፣ folate፣ zinc፣ magnesium፣ manganese ያለበት አንድ ታብሌት በቀን ወስዳለሁ። ለምንድን ነው የምወስደው? ከሚኔራል ነው የተሰራሁት። ሰውነቴ ይፈልጋል። ቫይታሚን ለ metabolism ያስፈልጋል። አንድ ጊዜ ወዳጆቼን ጠየኳቸውና በጣም ሀብታሞች ናቸው። ቫይታሚን ትወስዳላችሁ ወይ አልኳቸው። ለምንድን ነው የምወስደው? እኔ እኮ ጤነኛ ነኝ አሉ። Supplement አንወስድም፣ ሚነራል አንወስድም፣ ቫይታሚን አንወስድም፣ diet ኣችንን አናስተካክልም፣ weight ኣችንን ለቁመታችን አናስተካክልም። ስለዚህ ግን ማድረግ ያለብን ምንድን ነው? Physical wellness።
መጠበቅ አለባችሁ። Physically fit መሆን አለባችሁ። አሁን እኔ እድሜና የምመስለው አንድ አይደለም። ማለት ከእድሜ በጣም ነው ማንሰው የምመስለው። ለምን? ሌላ አካል ስለማይሰጠኝ በጣም በጥንቃቄ እንከባከበዋለሁ። እናንተም እንደዚህ እንድታደርጉ ነው። ሁለተኛው dimension mental dimension የሚባለው፣ mental dimension አእምሯችሁ፣ ለአእምሯችሁ ምን እያደረጋችሁለት ነው? ጭንቀት፣ ጭንቀት፣ ሐሳብ፣ ጭንቀት፣ stress፣ ስለ ልጆች መጨነቅ፣ ስለ ኑሮ መጨነቅ፣ አገር ቤት ስላሉ ወገኖች መጨነቅ፣ ስለ ዘመድ መጨነቅ። ከሰይጣን ቀጥሎ ጠላታችሁ stress ነው። እንደ stress ጠላት የላችሁም። የሚገርመው ደግሞ 99% of the things that you worry about, they will never happen። ልጄን፣ እናቴን፣ ቤተሰቤን፣ ስራዬን እንደዚህ ሆኑ ማሰብ፣ መጨነቅ፣ stress cortisol የሚባል ሆርሞንን ይጨምራል። Cortisol የሚባል ሆርሞን ሲጨምር cortisol ኡ hypertension፣ diabetes mellitus፣ coronary artery፣ የልብ በሽታ፣ የደም ብዛት፣ የስኳር፣ even የተለያዩ በሽታዎችን ያመጣል። ጠላታችን ነው ጭንቀት። ሲመጣ እኔ ጋርም ይመጣል እኮ፣ ዞር በልልኝ ነው የምለው። በቃ ዞር በልልኝ። ልጅ እንደዚህ ብትሆን፣ ልጆች እንዲህ ቢሆንስ፣ stress እንደዚህ ቢሆንስ፣ ኑሮ እንደዚህ ቢሆንስ፣ ያኛው እንደዚህ ቢሆንስ፣ stress ነው እና ግን ጠላት ነው። ለ mental wellness ኣችሁ meditation፣ ሰላም፣ ጥሩ ነገር መስማት፣ ጥሩ ነገር ማንበብ፣ mental wellness ኣችሁን መጠበቅ አለባችሁ። ይሄንን አእምሮ ብትከፍቱት፣ አጥንቴን ብትከፍቱት የምታገኙት ነገር brain ነው የሚባለው አይደል? ነጩ gray የሆነው corrugated የሆነ በቢሊየን የሚቆጠሩ የነርቭ ሴሎች አሉት። በትሪሊየን የሚቆጠሩ connection ኖች አሉት። Cerebrum፣ cerebellum፣ medulla፣ pons የተባሉት። Mind ግን ይለያል። ይሄኛው 3 ፓውንድ ነው የኔ ጭንቅላት ውስጥ ያለው brain። Mind ግን ክብደት የለውም፣ መልክ የለውም፣ የቱ ጋር እንዳለ አታውቁም፣ ግን ይረበሻል። ሲመጣና ሲጫናችሁ stress፣ ጭንቀት ሲበዛባችሁ tell yourself አላስተናግድህም ማለት አለባችሁ። አላስተናግድህም፣ እኔ ጋር የመጣ አላስተናግድህም፣ አልቀበልህም። ለምን? Mental wellness ኣችሁ መጠበቅ አለባችሁ። ሶስተኛው dimension emotional wellness ይባላል። Emotional wellness ደግሞ ይሄ ንዴታችን፣ ቁጣችን፣ መነጫነጫችን፣ ብስጭታችን እሱ ነው emotional wellness። Depression ይመጣል እኔ ጋር፣ depression ሳላስበው ይመጣና እላዬ ላይ ተከምሮ አገኘዋለሁ። ምን ሆኛለሁ? ምንም። ምን የተፈጠረ ነገር አለ? ምንም። መጥቶ ግን ይከመራል እላዬ ላይ። እኔ ልንገራችሁ፣ በጣም ደስተኛ ሰው ነኝ። አሁን ግን ደስተኛ የሆንኩት በውሳኔ ነው። እዚህ ዓለም ላይ ፈጣሪ perfect ነው። ይሄ የተፈጠረው ነገር ግን perfect አይደለም። ይሄኛውን ሳስተካክለው፣ ይሄን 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 ሳስተካክለው ያኛው ይበላሻል። ያኛውን ሳስተካክለው ያኛው ይበላሻል። ያኛውን ሳስተካክለው ያኛው ይበላሻል። ያኛውን ሳስተካክለው አይሞላም። ለማን ብላችሁ ነው የምትደበሩት? ለየትኛው ዕድሜ ብላችሁ ነው የምትደበሩት? ለየትኛው ዓለም ብላችሁ ነው በ depression የምትቀመጡት? Be happy, enjoy your life። Depression ን አታስተናግዱ። Depression ን ብቻ አይደለም፣ ምሬትን፣ ብስጭትን፣ ንዴትን፣ bitterness፣ መራራነት፣ grudges፣ ቂም መያዝን አያስፈልግም። ከእናንተ ከህይወታችሁ አስወግዱት። መራራነት ሲመጣ አስወግዱት። ንዴት ሲመጣ አስወግዱት። ብስጭት ሲመጣ አስወግዱት። Emotionally well መሆን አለባችሁ። ጥሩ ጤነኛ ኑሮ እንድትኖሩ። መንገድ ላይ የሚጠሏችሁ ሰዎች ካያችሁ፣ ጥቁሮች ቢሆኑ፣ ነጮች ቢሆኑ፣ yellow ቢሆኑ፣ እናንተን አይደለም እኮ የሚጠሉት፣ ራሳቸውን ነው እኮ የሚጠሉት። Self hatred ስላላቸው ነው ለእናንተ ጥላቻ የሚያሳዩአችሁ። Who cares? Who cares? አንተ ያልክ ተመናጨክ ምን አለ እሱ ሰላም አለኝ አላለኝ ብላችሁ በብስጭት፣ በ depression፣ በምናምን፣ በምሬት የምትኖሩት አራግፉትና ከላያችሁ ላይ አራግፉትና አስወግዱትና በደስታ ኑሩ። ህይወታችሁን enjoy አድርጉት። ህይወታችሁን። ይሄ emotional wellness። የሚቀጥለው አራተኛው intellectual wellness ይባላል። Intellectual wellness ደግሞ በየቀኑ every single day በእውቀት ማደጋቸውን እርግጠኛ ሁኑ። ትንሽ ነገር አንብቡ፣ documentary ነገር እዩ፣ በእውቀት እደጉ፣ ጨምሩ፣ ትንሽ እውቀት ጨምሩ፣ ትንሽ እውቀት ጨምሩ፣ ትንሽ እውቀት ጨምሩ እና intellectual wellness ትንሽ ትንሽ intentionally every single day በማንበብ፣ documentary በማየት፣ ሰዎችን በማዳመጥ በእውቀት እደጉ። ይሄ intellectual wellness ይባላል። አምስተኛው social wellness ነው፣ ማህበረሰባዊ ደህንነት ነው። ከቤተሰቦቻችሁ ጋር እንዴት ናችሁ? ከእህት ወንድሞቻችሁ ጋር እንዴት ናችሁ? ከዘመዶቻችሁ ጋር እንዴት ናችሁ? እኔ እህቶች አሉኝ። ከእህቶቼ ጋር ያለመጣላት ፖሊሲ አለኝ። ይሞክራሉ ሊጣሉኝ፣ ግን አልጣላቸውም በፍጹም። ምን እላቸዋለሁ መሰላችሁ? አሁን አንቺ ከኔ ጋር መጣላት ትፈልጊያለሽ። ብትታመሚ እኮ ጓደኞችሽ የተወሰነ ጊዜ ያስታምሙሻል። ከዛ ወንድሟ የት ነው ብለው አምጥተው እኔ ጋር ነው የሚጥሉሽ። እኔንም እንደዛው፣ እኔም ብታመም ጓደኞቼ የተወሰነ ጊዜ ያስታምሙኛል። ከዛ እህቶቹ የት ነው ያሉት ተብሎ አንቺ ጋር ነው አምጥተው የሚጥሉኝ። አንጣላ። ከእህት ወንድሞቻችሁ ጋር ደህና ናችሁ? እግዚአብሔር ይመስገን። ሁሌ ሰላም አድርጉ። በፍጹም ያለመጣላት ፖሊሲን እንድትከተሉ ነው የምመክራችሁ። Social። ሌላ ጓደኞች፣ ጥሩ ጓደኞች። Research ምንድን ነው የሚያሳየው? ጥሩ ጓደኞች ያላቸው፣ አንድ ጥሩ ጓደኛ ያላቸው ሰዎች፣ ሁለት ጥሩ ጓደኛ ያላቸው ሰዎች የአእምሮ ጤንነታቸው ከፍተኛ ነው ይባላል። ስለዚህ ቤተሰባችሁ ጋር ሰላም አድርጉ። እናንተ ትልቅ be the adult in the house። ወንድሞቻችሁ እህቶቻችሁ ሊጣላችሁ ሲፈልጉ be the adult in the house። እናንተ ተይው ግድ ስንት ምናምን ተይው ግድ የለም እሱ ምናምን ብላችሁ እናንተ ሰላም አድርጉ። እናንተ ተሸነፉ እና ከእህት ወንድሞቻችሁ ከጓደኞቻችሁ ጋር ሰላም አድርጉ። ይሄ social dimension of wellness ይባላል። ስድስተኛ occupational wellness ይባላል። ስራችሁ እንዴት ነው? ደህና ናችሁ? እግዚአብሔር ይመስገን። ምንድን ነው የምትሰሩት? እውነቱን እንነጋገር ከተባለ የሚያኖረን እግዚአብሔር ነው። የሚያኖረን እግዚአብሔር ነው። ግን ምንም ነገር ስሩ፣ service እስከሰጣችሁ ድረስ ውደዱት። አንድ ጊዜ መጀመሪያ አሜሪካ እንደመጣሁኝ ሰሞን በታክሲ ነበርና በታክሲ ስሄድ፣ airport ስሄድ ነጭ ነበረ ሰውየው። ከዛ አወራዋለሁ። Profession የተማረው ምናምን ስጠይቀው ኢንጂነር ነኝ አለ። አሃ፣ ኢንጂነር ሆነህ እንዴት ታክሲ ትነዳለህ አልኩት። በጣም አስታውሳለሁ። እንደዚህ ብሎ ነው ያለኝ። ወደ ኋላ ዞሮ አየኝ። What do you mean አለኝ። What do you mean? ኢንጂነር ነኝ፣ አዎ በ engineering እሰራለሁ፣ ግን ደግሞ mortgage አለብኝ፣ በትርፍ ስራዬ ታክሲ እነዳለሁ አለኝ። ዋ፣ ነገሩ ለካ እንደዚህ ነው አልኩ። ሌላ ቦታ airport ሄድኩና አንድ ኢትዮጵያዊ እንዲህ ትልቅ ወንበር ላይ ተቀምጠው ሰዎች በጨርቅ እንደዚህ ጫማ ይጠርጋል። ከዛ አየሁት። እንዴት ነው ስራ አልኩት። ይሄ እኮ አይገኝም አለ። አታገኘውም እኮ ያለ 100 ብር tip ይሰጡሃል እኮ አለ። የማይገኝ ስራ። የጤና እርዳታ ውስጥ ነው የምትሰሩት። Home care ትሰራላችሁ። ሳይከፈላችሁ እንኳን ብትሰሩ መስራት አለባችሁ። እንኳን ተከፍሏችሁ አይደለም፣ ባይከፍሏችሁ እንኳን የታመሙ ሰዎችን መንከባከብ፣ የተጎዱ ሰዎችን መንከባከብ ጥቅም ነው። ወደ ስራ ስትሄዱ እየጠላችሁት አትሄዱ። ምንም ይሁን የምትሰሩት እየጠላችሁት አትሄዱ። ሐኪሙም ሆነ ሁላችንም service ነው የምንሰጠው። Service ስትሰጡ ደስ እያላችሁ አድርጉት። ስምንተኛው environmental wellness ይባላል። Environmental wellness ማለት የምንኖርበትን አካባቢ ማሳመር ማለት ነው። ለምሳሌ ቤታችሁ ብመጣ ምን አይነት ቤት ነው? አንድ ስቱዲዮ ሊሆን ይችላል፣ ግን ያቺ ስቱዲዮ ማማር አለባት። ቀለሞች አመራረጣችሁ፣ የቀለም ሳይኮሎጂ አለ። አንድ ጊዜ South Africa ሄድኩና ሆቴሉ እንትን ላይ ሳይ እዛጋ yellow አለ፣ red አለ፣ blue አለ፣ green አለ፣ brown አለ፣ purple አለ፣ መዓት አይነት ቀለሞች አሉ። ከዛ ለምንድን ነው እንዲህ ያረኳችሁት አልኳቸው። አይ በቃ ያምራል አሉ። ግን ሳይኮሎጂ አለው። Yellow is for joy። ቢጫ ስትመለከቱ የሚሰማችሁ ደስታ ነው። Green ስታዩ የሚሰማችሁ mind ኣችሁ የሚያስበው rejuvenate ማድረግ ነው፣ ራሱን ማደስ ነው green።
Blue ስታዩ የሚሰማችሁ የአእምሮ ሰላም ነው። The ocean is blue, the sky is blue። የአእምሮ ሰላም ነው የሚያሰብ። ብርቱካናማ ስትመለከቱ enthusiasm ነው የሚሰማችሁ። ነጭ ቀለም ይሄ ሰው ሳይሆን ይሄኛው ነጭ፣ white is for purity, black is for dignity, purple is for royalty። ስለዚህ እያንዳንዱ ቀለም ትርጉም አለው ለአእምሯችሁ። የአይን ብቻ የሚታየው አይደለም። እኔ ሲደብረኝ የማደርገውን ነገር ልንገራችሁ። ሲደብረኝ የሆነ ሽታ፣ የቡና ሽታ፣ የዕጣን ሽታ፣ የሽቶ ሽታ እፈልጋለሁ። ለምንድን ነው? አፍንጫችን ውስጥ olfactory receptors የሚባሉ አሉ። ሽታ ይቀበላሉ። ቆንጆ ሽታ ሲሸተን አእምሯችን ጋር ሄዶ message ኡ የሚያመጣው ደስታ ነው። ስለዚህ ቤታችሁ ቆንጆ እንዲሸቱ፣ እናንተም ቆንጆ ቆንጆ እንድትሸቱ፣ ቤቱ ቆንጆ እንዲሸት አድርጉት። Environmental wellness ነው። ዘጠነኛው moral wellness። Moral wellness እናንተን አይመለከትም፣ ግን አንዳንድ ዲያስፖራዎች የሚያደርጉት ነገር በጣም የሚያሳዝነኝ ነገር አለ። ብዙ ዶላር ይዘው ይመጣሉ አዲስ አበባ። Target ኣቸው night club ነው። Target ኣችን ትናንሽ ልጆች እህቶቻችን ናቸው። መጥተው ቀጥታ ቤተሰብ ሰላም ብለው የሚሄዱት night club ነው። ከነዛ ከትናንሽ ልጆች ጋር፣ ከ20 ዓመት ልጆች ጋር ምናምን ይተኛሉ። ይሄ moral wellness መጉደልን ያሳያችኋል። የልጆቹ መጎዳት ብቻ አይደለም፣ የእህቶቼ መጎዳት ብቻ እኮ አይደለም። እነሱም በሽታ ይዘው ይመጣሉ፣ ህመም ይዘው ይመጣሉ። Sexually transmitted disease አሉ። በዚህ ላይ demonic power ያላቸው ሴቶች አሉ። Demon ኑ attack ነው የሚያደርጋቸው። መጽሐፍ ቅዱስ ይላል ጉበትህን እስኪሰነጥቀው ድረስ ይላል። Attack ይደረጋሉ። መጥተው ይታመማሉ፣ ይወድቃሉ። የተለያየ በሽታ chancroid፣ gonorrhea፣ syphilis፣ candidiasis ይዘው ይመጣሉ። የ moral standard ካላችሁ ግን አታደርጉም እንደዚህ። Don't do it። እዚህ ሚስት አለች፣ available ቢሆንም አታደርጉትም። ይሄ moral wellness ይባላል። Moral standard ይባላል። ይሄ moral wellness ነው። የመጨረሻውና 10ኛው spiritual wellness ነው። ሁሉ ነገር ኖሯችሁ መንፈሳዊ ህይወት ላይ ከደከማችሁ ደግሞ እሱ ደግሞ አይሆንም። በየሃይማኖታችሁ መጸለይ፣ ማመስገን፣ አራት አይነት ጸሎት አለ። አንደኛው repentance ነው፣ ንስሐ መግባት ነው። ሁለተኛው thanksgiving ነው፣ ማመስገን ነው። ሶስተኛው petition ነው፣ እንዲህ አድርግልኝ ብሎ መጠየቅ ነው። አራተኛው intercession ነው፣ ምልጃ ነው፣ ስለሌላው መለመን ነው። እነዚህ ጸሎቶች አሉ። መጸለይ፣ ቅዱስ ቃሉን ማንበብ፣ ቅዱሳን መጽሐፍቶችን ማንበብ እና በመንፈሳዊ ህይወት መለምለም፣ ደግሞ grateful መሆን፣ ቅድም ያሳዩ እንደሆን gratitude ያለው ህይወት መኖር፣ thankful ሆኖ መኖር። ዛሬ እናንተ መጣችሁ አይደል? እዚህ ብድግ ብላችሁ መጥታችሁ እዚህ አምሮባችሁ ተቀምጣችኋል። ስትሮክ መጥቶት ተነስቶ ለመሄድ የሚሞክር፣ ቻልኩበት እኮ፣ አሁን መራመድ እየቻልኩ ነው እኮ የሚል እኮ ሰው አለ። እናንተ እዚህ ጋር ዘንጣችሁ ተቀምጠ be thankful፣ gratitude ይኑራችሁ። ከዚህ ስትወጡ መኪናችሁን አስነስታችሁ ወደፈለጋችሁበት ትነዳላችሁ። በጥፋትም ያለ ጥፋትም እስር ቤት ሆነው አንድ ቀን ወጥቼ ንጹሕ አየር ተንፍሼ በእግሬ ሄጄ እያሉ የሚመኙ በጣም ብዙ ሰዎች አሉ። እናንተ ነፃ ናችሁ። ማታ ትገባላችሁ። ብዙዎቻችሁ በጣም አጭር ጸሎት አለች የምትጸልዩት ማታ ከእንቅልፍ በፊት፣ እግዚአብሔር ሆይ ስለ በጣም ሰላም ስለዋልክኝ አመሰግናለሁ፣ ሰላም አሳድረኝ ትሉና ትራስ ራሳችሁን ሲነካ እንቅልፍ ይወስዳችኋል። እማይተኙ በጣም ብዙ ሰዎች አሉ። ይሄ ደግሞ spiritual wellness ይባላል። ስለዚህ እንደዚህ ጠብቁና ራሳችሁን physically፣ mentally፣ emotionally፣ socially፣ financially፣ occupationally፣ spiritually፣ morally ጠብቁና እንዳማረብን እናርጅ፣ እንዳማረብን እናርጅ። እንደዘነጥን እንደዘነጥን እናርጅ። እኔ አሁን ብዙ ዓመት መኖር አልፈልግም፣ ምድር ላይ ጨርሻለሁኝ። ብዙ ዓመት መቆየት አልፈልግም። እስከ 95፣ 96 ምናምን ድረስ ይበቃል። እንዳማረብን ጤነኛ እንደሆንን እነዚህን 10 ደህና ነህ ወይ ደህና ነሽ ወይ አሟልተን በጤንነት በደስታ ዘመናችንን እንጨርስ።